ጅዳ ሹሜሲ እስር ቤት የተለያየ አንበር ውስጥ እከክ በሽታ በጣም ወርዶባቸዋል በብዛት እና ዜጎቻችን ታመው ይገኛሉ። ሁላችንም ድምጻችን እናሰማላቸው። ሁላቸውም እየጮሁ ነው የሚገኙት። እከክ ከሰው ወደ ሰው የሚተላለፍ በሽታ ታመው ሁላቸውም ሪያድ እስር ቤት ውስጥ የሚታሰሩበት እስረኞች የሚታሰሩበት የእስር ቤት ስም ዝርዝር፦ አንደኛ ከርጅ እስር ቤት ኢትዮጵያን የሚታሰሩበት በብዛት፣ ሁለተኛ አልሃየር እስር ቤት ኢትዮጵያን በብዛት ከዚህኛው የበለጠ የሚታሰሩበት፣ ሶስተኛ ሹሜሲ እስር ቤት፣ አራተኛ አልሙረባ የሚባል እስር ቤት አለ። በጣም መጥፎ እስር ቤት ነው። እኔም ታስሬበት አውቃለሁ። አራት ጅን መረጃ ደርሶኛል። ተከርጅ ምን ያህል እስረኛ እንዳለ 54 ክፍል እስረኛ አለ። ኢትዮጵያውያን ያለምንም ወንጀል ከስራ ቦታቸው ብቻ ከየትም ከየትም ተብለው የተያዙ 54 ክፍል እስረኛ አለ። 54 አንድ ክፍል ውስጥ 400 እስረኛ ነው ያለው። 400 ሲባዛ በ54 21,600 እስረኛ ይገኛል። አንድ እስር ቤት ብቻ ማለት ነው። ሪያድ ላይ ነው የምነግራችሁ። ወላሂ ነው የምላችሁ። በትክክል ያገኘሁት መረጃ ነው። 21,600 እስረኛ ይገኛል። 54 ክፍል አራት 400 ሰው ነው በቀን ነው የሚቆጥሯቸው እንዳይጎሉ ተብሎ ማለት ነው። ከርጅ ነው የምነግራችሁ ያለውም ማለት ነው ያለውም መረጃ።
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን ዳውድ ቲቪን የምትከታተሉ ሰላም ብያለሁ። ሁላችሁን በያላችሁበት like፣ share፣ subscribe ማድረግ እንዳትረሱ። ዛሬ ይዤላችሁ የመጣሁት ጅዳ ላይ እከክ ስለወረደባቸው እስረኞች ሶስት ክፍል እስረኛ እከክ ወርዶበታል። ክፍል 17፣ 16 እና 14 በጣም ከሰው ወደ ሰው የሚተላለፍ በጣም ትልቅ በሽታ ታመው ይገኛሉ። ሁላችንም እንድረስላቸው። በጣም እየጮሁ ይገኛሉ። ከዛ በርን ከፍታለን ብለው በር ቆርቁረው ሐኪም ውሰዱን ሲሉ እየመረጡ ደህና ደህናዎቹን ደግሞ ሌላ ቦታ እየወሰዱ የት እንደሚወስዷቸው አይታወቅም የሚል መረጃ ነው ያለው። የአይመኔታ ባለመኖሩ ድምጻችን ታፍኗል የሚልም ድምፅ አሰምተዋል። ፍትህ ላይመንም እንላለን። በተረፈ ሪያድ እስር ቤት ውስጥ የሚታሰሩበት እስረኞች የሚታሰሩበት የእስር ቤት ስም ዝርዝር፦ አንደኛ ከርጅ እስር ቤት ኢትዮጵያን የሚታሰሩበት በብዛት፣ ሁለተኛ አልሃየር እስር ቤት ኢትዮጵያን በብዛት ከዚህኛው የበለጠ የሚታሰሩበት፣ ሶስተኛ ሹሜሲ እስር ቤት፣ አራተኛ አልሙረባ የሚባል እስር ቤት አለ። በጣም መጥፎ እስር ቤት ነው። እኔም ታስሬበት አውቃለሁ። አራተኛ አዚዝያ። ይህ እንግዲህ ትልልቅ እስር ቤቶች የሚባሉ ናቸው። ኢትዮጵያውያን በብዛት የሚታሰሩበት እስር ቤቶች ናቸው። ግን ከዚህ እስረኛ ውስጥ የከርጅን መረጃ ደርሶኛል። ተከርጅ ምን ያህል እስረኛ እንዳለ 54 ክፍል እስረኛ አለ። ኢትዮጵያውያን ያለምንም ወንጀል ከስራ ቦታቸው ብቻ ከየትም ከየትም ተብለው የተያዙ 54 ክፍል እስረኛ አለ። 54 አንድ ክፍል ውስጥ 400 እስረኛ ነው ያለው። 400 ሲባዛ በ54 21,600 እስረኛ ይገኛል። አንድ እስር ቤት ብቻ ማለት ነው። ሪያድ ላይ ነው የምነግራችሁ። ወላሂ ነው የምላችሁ። በትክክል ያገኘሁት መረጃ ነው። 21,600 እስረኛ ይገኛል። 54 ክፍል አራት 400 ሰው ነው በቀን ነው የሚቆጥሯቸው እንዳይጎሉ ተብሎ ማለት ነው። ከርጅ ነው የምነግራችሁ ያለውም ማለት ነው ያለውም መረጃ። ከዚህም አልፎ ደግሞ አምስት ክፍል ደግሞ ወንጀለኛ ናችሁ ተብለው ታስረው 4 ዓመት፣ 5 ዓመት፣ 3 ዓመት ፍርዳቸውን ጨርሰው አመት ከ2 ወር፣ አመት ከ6 ወር የሆናቸው አሉ። አገር መግባት ሲኖርባቸው አገር የሚቀበላቸው የሚያስገባቸው ስለጠፋ ብቻ ከፍርዳቸው በላይ አመት ከ6 ወር፣ አመት ከ2 ወር የታሰሩ ኢትዮጵያውያን አሉ። ሪያድ ነው የምነግራችሁ። አንድ እስር ቤት እንግዲህ የጠራሁላችሁ ከርጅ እንትና ከርጅ እስር ቤትን ብቻ ነው። ሙረባ፣ አልሃየር፣ ጃዚዝያ፣ የሹሜሲ እንግዲህ እንዲሁ ቁጭ እንዳለ ነው። ከዛ መረጃ የለኝም። ነገር ግን እዚህ ይሄን ያህል ታስሮ መንግስት ባለፈው ዲፕሎማቱ ሲናገር በሺዎች የሚቆጠሩ በ10 ሺዎች የሚቆጠሩ እስረኞች ሲል በእርግጠኝነት ነው የምነግራችሁ ሪያድ እስር ቤት ብቻ ያለው ማለት ነው ቢቆጠር እንግዲህ አነስተኛውን እስር ቤት 21,600 ሰው ካገኘን ትልቀኛው እስር ቤት ምን ያህል ይይዛል፣ ሌላው እስር ቤት ስንት ሰው ይይዛል የሚለው በእርግጠኝነት ነው የምላችሁ ከ40 ሺህ በላይ ሪያድ እስረኛ እንዳለ፣ ምን ከ40 ሺህ፣ ከ50፣ ከ60 ሺህ በላይ እስረኛ ይኖራል ብዬ አስባለሁ። ሪያድ ብቻ በትክክል ቢሰላ። የኢትዮጵያ መንግስት ይህንን ዜጎቹን በፍጥነት ወደ ኢትዮጵያ ማስገባት መቻል አለበት። በተረፈ ጅዳ ላይ ያሉ ኢትዮጵያውያን ስንቱን እናውራው፣ በጣም ነው የሚያምሩ። በቀን ሰው ይጮሃል ይጮሃል፣ ተስፋ የምንቆርጥበት ደረጃ ላይ ደርሰናል። እነሱ ራሱ ተስፋ ቆርጠናል። በቃ ቀን በቀን በቀን አዲስ ነገር የለም። ምግብ ምግብ ነው የምንላችሁ። ሪያድ እስር ቤት ምግብ 2 ቀን ትናንትናና አሁን ለታ አልገባላቸውም። እየተራቡ ነው ያሉት ዜጎቻችን። ጀማልንም አናግሬዋለሁ። ወላሂ ነው የምላችሁ ደካክመዋል። እና ሪያድ እስር ቤት ላይ የመኒዎች ታስረዋል። ሂንዲ ባንጋሊ የታሰሩበት ወላሂ ዙባላ ሲወጣ አሉ። የሚገርማቸው አንድ ቦታ ነው የሚከማቸው። ለሰልፍ ያወጧቸዋል። በቀን በቀን 400 ይጎላሉ እያሉ ሲያሰልፉ ዙባላ የሚጣልበት ቦታ ላይ የየመኒዎቹ የምናምኖች ኩብዝ ተጥሎ በብዛት ኩብዝ ተቀምጦ እንመለከታለን አሉ። እኛ ግን ወላሂ እንኳን ኩብዝ ካርቶን ብቻ ነው ተኛ የሚወጣው አሉ። ኩብዝ ከየት ብሎ ተርፏቸው ቂጣ ማለት ነው እንኳን ሊተርፋቸው፣ ከሌላው ግን አታክልት፣ ብርቱካን፣ ቱፋ፣ ሙዝ ይገባላቸዋል ለሌላው ሀገር እስረኛ። ለእኛ ኢትዮጵያውያን ግን ቂጣ የቂጣ የአንድ ብር ቂጣ እየገባላቸው አይደለም። ይሰማል በጣም እንዲያው እኛ ኢትዮጵያውያን ኢትዮጵያዊ መባል ምንድን ነው ጥቅሙ? ኢትዮጵያዊ መባል እስኪያስጠላን ድረስ እየተሰቃየን ኢትዮጵያዊ መባል እያሳፈረን ነው ያለው። አሁንስ ኢትዮጵያዊ መባል ኒንጃ ሱማሌ እያልን እየሄድን ነው አንገታችንን ደፍተን ያለ ነው። ምንድነው ስትባል ዜግነታችንን ደብቀን ሱማሌ ከኛ ተሽሎ ሱማሌ ነን እያልን እኮ ነው ያለ መኖር የያዝን። ስለዚህ ሁላችሁም ይህን ቪዲዮ like፣ share አድርጉልኝ። በጣም ያማል እውነት በጣም እኔ የምለው ለራሱ እየጠፋኝ ነው አሁን አሁን። እና ጅዳ ያሉ ደግሞ እነዚህ የታመሙ እስረኞች ሕክምና ቢያንስ የሚቀባ መድኃኒት እንኳን ቢያመጡላቸው ትንሽ ሩሃቸውን በቃ መዳረሻ ድረስ ምናልባት ቆይ አሁን የተቋቋመው መንግስት ተስፋ አለን። ዛሬ ዛሬ ነገ የሚያስብል ጉዳይ ግን የለም። ዜጎቻችን ስቃይ ላይ ናቸው፣ በሽታ ላይ ናቸው፣ እየታመሙብን ያማል። እና ይህንን ሁላችንም መተባበር መቻል አለብን። ሁላችንም like share በማድረግ በተረፈ ደግሞ ዜጎቻችን ወደ ሀገር የሚገቡበትን ቀን ቅርብ ያድርግልን። መቼ ነው በቃ ዜጎች እንደ ድሮው ቶሎ ብለው ሀገር የሚገቡበት? ሁላችንም ሀገራችን ናፍቆን ያለንን እና ይህንን አስተላልፉልኝ።
አማራ ኦሮሞ ማለቱን ተውና፣ ከስልጤ ከትግራይ ማለቱን ተውና፣ ለወንድምህ ድረስ አውጣው ከፈተና፣ በረሃብ በስቃይ መሞቱ ነውና። አረ የሰው ያለ ሰሚ ጆሮ የታል? እንዴት በየቦታው የሰው ልጅ ይሞታል? አገር እንደሌለው እንደሌለው እናት ያልፍልኛል ብሎ ተዘግቶ ሽንት ቤት እምባው ረገፈ የስንቱ እናት አባት። ውስጣችን ነደደ በዛ ስቃያችን። እባካችሁ ሰዎች እንድረስላቸው ለወገኖቻችን። መንግስት እስኪያጣራ አለቀ ህዝባችን። የቻልን በገንዘብ ያልቻልን በዱዓችን። ያማል ቅኔውና የወንድሞቻችን እንድረስላቸው ለወገኖቻችን እንድረስላቸው።